የባህር ዳር ከተማ አስተዳደር ላለፉት 4 ዓመታት ነዋሪዎችን በመኖሪያ ቤት ህብረት ስራ ማህበራት በየዓመቱ እያደራጀ ቤት መስሪያ ቦታ በወቅቱ ባለመስጠቱ የቤት መስሪያ ቦታ ፈላጊው ቁጥር በከፍተኛ ደረጃ ጨምሮ ከአቅምና ከቁጥጥር በላይ የሆኑ እክሎች ተፈጥረውበት ነዋሪዎችን ለመልካም አስተዳደር ችግር ማጋለጡን የተመለከተ መሰናዶ ባለፈው ሳምንት ማቅረባችን ይታወሳል። በዝግጅቱም በባህር ዳር ከተማ አስተዳደር ውስጥ 1313 በመኖሪያ ቤት ህብረት ስራ ማህበራት ተደራጅተው እያንዳንዱ የማህበር አባል 20% እንዲቆጥብ በማድረግ በጥቅሉ ከ1.3 ቢሊዮን ብር በላይ በዝግ ቁጠባ ሂሳብ እንዲቀመጥ ከተደረገ በኋላ ከተማ አስተዳደሩ የቤት መስሪያ ቦታ መስጠት አለመቻሉ ቅሬታ አስነስቶበታል። በተለይ የ1296 ማህበራት የምዝገባ ስርዓቱና የእውቅና አሰጣጥ ሂደቱ አንድ ቀን በጅምላ መሆኑና በአዋጅና መመሪያው ላይ የተቀመጠውን የቅደም ተከተል አሰራርን ያልተከተለ መሆኑ እንዲሁም ከንቲባ ኮሚቴው ተቋማዊ ስርዓትን ባልጠበቀ አሰራር አደራጅ ተቋሙ ላይ አላስፈላጊ ጫና በመፍጠሩ ያስከተለውን ውዥንብር አቅርበናል። ከዚህ በተጨማሪም ከተማ አስተዳደሩ በአሁኑ ሰዓት ለእነዚህ ማህበራት የቤት መስሪያ ቦታ የመስጠት ስራ ጋር በተያያዘ እያከናወናቸው ያሉትን ተግባራትና መፍትሄዎችን የሚመለከታቸውን አካላት ምላሽ እንዲሰጡበት አድርገናል። ከተማ አስተዳደሩ በተግባር ለተወሰኑ ማህበራት ቦታ የመስጠት ስራም እያከናወነ ይገኛል። በዛሬው ዝግጅታችን
የቆየንና ነባር የሚሉ ውዝግቦች አሉ፣ የአሰጣጥ ችግር አለ ምናምን የሚል ነው።
ሌላ ምስጢር ነበረ ማለት ነው። በጀርባ ገንዘቡን እንዲሰበሰብ ይፈለግ ነበር ማለት ነው።
መልስ ያስፈልገናል።
ታህሳስ ያለው ማን ነው?
ታህሳስ ብሏል አቶ ሙሉቀን። ታህሳስ ላይ የሚሰጥ ከሆነ ምን ያህል ማህበር፣ አዎ ምን ያህል ማህበር ታህሳስ ላይ ይሰጣል?
ከዚህኛው ውጭ ያለው አሁን እየገለጹ ያለው ቀጣይ ከ5,000 ከምንሰጠው በላይ ቢያስፈልግ ነው። ቢያስፈልግ የምንጠብቀው ማንን ነው? ታህሳስ እንጠብቃለን ነው። አሁን ላለው መሬት ግን ነው።
መረጃ የሰጠን አካል ይያዝልን፣ በወንጀል ይቀጣ ነው።
189 ማህበር ጋር በጣም ትመቱ ሲባል ዞር በላልኛ።
እነማን ናቸው የሚለውን እያንዳንዱ ከየማህበሩ በነጭ ማውጣት ይችላል።
እኛ ከለከለከልን በኋላ ለነዚህ ማህበራት እውቅና መሰጠቱ ነው ትክክል አይደለም ያለው።
ህብረት ስራ ለኛ የሚያሳየንና የማያሳየን ሰነድ አለ ያለ ይመስለኛል።
ምን ብለን ነው ይህንን ፋይል ወደ ኋላ የምናመጣ?
ትክክለኛ መረጃ ከነበረ ለምን ተደበቀ?
ሰነዱ
አዎ almost ያለቀበት ሁኔታ ነው ያለው። እሱን ውሳኔ በጋራ አድርገን እንገልጸዋለን።
መቼ ይገለጻል?
እንግዲህ ከንቲባ ኮሚቴ ተገናኝተን ስንወስን ማለት ነው።
መቼ ትገናኛላችሁ?
አሁን ምንድነው ቦታው መቼ ነው የሚሰጥ የሚለውን ነገር ስንመልስ እነዚህ ሰዎች አብዛ ውስጥ ይካተታል አይካተቱም የሚለውን መልስ እንሰጥ።
የባህር ዳር ከተማ አስተዳደርን በመኖሪያ ቤት ህብረት ስራ ማህበራት ከተደራጁ ሶስት ማህበራት ጋርና ከክልሉ የሚመለከታቸው ተቋማት ጋር እሰጥ አገባ ውስጥ የከተተው እስካሁን እልባት ያላገኘ ጉዳይ ተፈጥሯል። ይህም የሆነው በ2005 ዓ.ም እውቅና ያገኙ ህዳሴ ለእድገትና ህይወት የተባሉ ሁለት ማህበራት እንዲሁም በ2006 ዓ.ም እውቅና ያገኘ የጎጆ በጋራ የተባለ አንድ ማህበር ከተማ አስተዳደሩ ከህዝብ ደረሰኝ ባለው ጥቆማ መሰረት በአጣሪ ኮሚቴ እንዲጣሩ አድርጎ በግኝቱ መሰረት ሶስቱንም ማህበራት በደብዳቤ ማገዱን ወይም መሰረዙን ለማህበራቱ ካሳወቀ በኋላ ነው።
ደብዳቤ ራሱ አልደረሰንም ነበረና ሄደን ነው እኛ የጠየቅነው። እንደዚህ በወሬ ደረጃ ሰምተን ምንድነው የኛ ማህበር ሁኔታ ስንላቸው የእናንተ ማህበር ሁኔታ አግባብነት የለውም በሚል ሰርዘናል የሚል ነገር ነገሩ። ለምንድን ነው የተሰረዘው፣ በምን ምክንያት ነው የሚል ነገር ጠየቅናቸው። ደብዳቤ የተሰረዘበት ምክንያት እንዲሰጡን ጠየቅናቸውና ደብዳቤውን ሰጡ።
አጣሪ ኮሚቴው ባየው መሰረት የከተማ አስተዳደሩ ከንቲባ ኮሚቴ የአባል ቁጥሩ በተለይ ህዳሴ የሚባለው አንድ ሰው ብቻ የነበረው ነው። አንድ ሰው ብቻ እያለው መቀጠል አልነበረበትም በሚል፣ ህይወት የሚባለው በተመሳሳይ 12 ሰው እያለው ከ14 በታች ስለሆነ መቀጠል የለበትም በሚል ውሳኔ አስተላለፈ። ይህን ውሳኔ መሰረት አድርገው የቅሬታ ስርዓቱን ተከትለው የሚመለከታቸው አካላት ምላሽ እንዲሰጡበት ተደርጓል። አሁን ያለበትን ደረጃ information የለኝም። ዞሮ ዞሮ ግን እንደ ተቋም እነዚህ ሁለቱ ማህበራት ወይ ሶስቱ ማህበራት መቀጠል የሚገባቸው እና መስተናገድ የሚገባቸው ማህበራት እንደሆነ ነው የምናምነው።
አንድ ሰው ብቻ የለበት ማህበር ተብሎ ስያሜ እንዴት ይኖራል? ከዚህ ነው የከንቲባ ኮሚቴው ውሳኔ እንጂ ማህበራትን የመፍረስ፣ እውቅና የመስጠት፣ የማደራጀት ስልጣን የለውም። ስልጣኑ የተሰጠው ለተቋሙ ነው። በአዋጁ የተሰጣቸው ስልጣን የተሰጣቸው ተቋማት አሉ። ግን እኛ ከመጣው finding መነሻ አድርጎ የከንቲባ ኮሚቴ ውሳኔውን ነው፣ የራሱን ሀሳብ ነው የሰጠው።
በ2005 ስንደራጅ ይኸው እንትኑ ማየት ይቻላል። ደብዳቤውን ከ database ላይ ተጣርቶልን የመጣን እኛ የጠየቅነው ማህበሩ የጠየቀው ግንቦት ወር ግንቦት 23 2005 ዓመተ ምህረት ጠይቀን መሬት ማኔጅመንት database ኡን አጣርቶ በ2005 ሐምሌ 3 ቀን ሰጠን። ስለዚህ ማረጋገጫ database ማለት ነው። ስለዚህ ሰርቲፊኬታችን ይሄ ነው። ሰርቲፊኬታችን ይሄ ነው። ሰርቲፊኬት ነሐሴ 9 ወሩ ካለፈ በኋላ database ተጣርቶ ከመጣልን በኋላ ወሩ ካለፈ በኋላ ነሐሴ 9 ቀን 2005 ዓመተ ምህረት ይሄ የእውቅና ሰርቲፊኬት ተሰጠን።
ነሐሴ 9 ላይ
ይኸው እውቅና ያገኙበት ለምን እነዚህ ማህበሮች የእያንዳንዳቸው ፋይል
እስኪ database ተጣራባቸው እንትኑ አለ አይደል?
አለን።
ከእናንተ ከመሬት ማኔጅመንት የደረሰው እስኪ የትኛው የነሱ ፋይል?
አለን የሁሉ። እሺ ይኸው ይሄ ያው ናቸው ፋይላቸው ነው የነሱ።
ሁለት ጊዜ ነው የተጣራ።
ሁለት ጊዜ ነው የተጣራ። ምንድነው እዚህ ላይ ሁለት ጊዜ መጀመሪያ ላይ የቀረ በሚል የተጣራ ፋይል አላቸው። ይህ እነሱ አሁን እነሱ ይህንን ያን በአባሎቻቸውን ያሳውቁበት ነው።
ዝርዝሩ ነው።
ይሄው ይህን 18 አባል አለን ብለው ይህ በቆይታ ጊዜያቸው ያሳውቁበት ነው።
28 ላይ 28 ላይ የቀላቀሉት ስላለ ማለት ነው።
አዎ ነው እያንዳንዱ አዎ ይኸው ይህንን ዝርዝራቸውን አሳይተውናል። ይህን እችን እያት ቸት database የተጣራችበት በመቼ ነው የተጣራች? በ3 11 2005።
እሺ።
በ3 2005።
በ3 11 መቅደስ አሰፋ Database administrator።
አዎ። አዎ ለነዚህ አባሎች አዎ እንደገና ደግሞ ቀሩብን ብለው ሌላ ዳግም ደግሞ አጣርተዋል።
ስንት ናቸው? አጠቃላይ 38። ወደ ስንት ናቸው እነሱ?
እንያቸው እነሱን ላይ ደግሞ አሁንም የቀሩ ስለነበሩ ከአንድ ጥያቄ አለ የዚህ በፊት database ኡ እና እንትኑ ወደ ኋላ ወደፊት የሚል ማለት ነው።
ሁለተኛ ላይ የተጣሩት እውቅና ከተሰጠ በኋላ የደረሰው ደብዳቤ።
ነው የሚለው በትክክል። ይህንን ደግሞ እነሱ በምን ነው የጠየቁት? በደብዳቤ እነዚህ አባሎቻችን ቀድመው እንትን የቀሩ ይሄኛውን ቅድም የነገሩ ያየሁ ነው።
ቀድመው የጠየቁት
ይህችን ደብዳቤ በቅሬታ ስለማቅረብ ብለው አልተጣራንም ብለው እንደገና አቅርበው የጠየቁበት ፋይል ማለት ነው። ይኸው እችን እያ እቻት የህዳሴ እድገት አዎ በተጨማሪ ጭማሪ አዎ ግን በዚህ እችኛይቱን ተጨማሪ የቀሩባቸው አባላትን እየተጣሩባት ነው።
ይሄኛው በ13 12 ነው። እነሱ ግን ቀድሞ ግን እውቅና አግኝቷል ማህበሩ። ተጨማሪ
እነ ተሰማ የደም የሚባሉት ምና እየተጨመሩበት እነ ዳንኤል ጥላሁን የሚባሉ ዳግም በቅሬታ አቅርበው ጠይቀው ዳግም የተጣራበት።
ከንቲባ ኮሚቴ የሰየመው አጣሪ ኮሚቴ ያጣራበት መንገድ ከግኝቱ አኳያ ችግር እንደነበረበትና ማህበራት ጋር የሰነድ ድብብቆሽ መፈጸሙን የሚያመላክቱ ጉዳዮችን ታዝበናል።
18 ማስረጃ ቀድሞ ነሐሴ 9 ቀን certified ሆኖ አገኘ ነው። የ database ምላሽ የሰጠ ነሐሴ 13 ቀን ነው።
እኔ ጋር ደግሞ ያለው ደግሞ ሐምሌ 3 ቀን ነው።
እንግዲህ ይኸውልህ
አሁን እናንተ በሰዓቱ ያያችሁት ሰነድ ይሄኛውን ሳይሆን እነሱ database በቀን 3 11 2005 ዓመተ ምህረት አጣርቶ የላከውን ሳይሆን ዳግም እነሱ እንዲጣራ የጠየቁበትና እነሱ database አጣርቶ የመለሰላቸውን ይሄን ነው። ከዚህ ውስጥ ደግሞ ያለው አባል ደግሞ እንዳያችሁት ትክክል ነው። አንድ አባል ብቻ ነው ያለው ከዚህ ውስጥ። ግን ከዚህኛው ከመጀመሪያው ግን ተጣርቶ ከመጣው ላይ ግን ሁሉም አባላት አሉ።
አሁን እሱ ጋር የምትመጣው አሁን እዚህ አይደለም
ያላያችሁ ደብዳቤ ይሄን ወይም ደብዳቤ ካላገኛችሁ ማለት ነው። ከዛ ላይ
አንደኛው ይህንን document ከነበረው ማቅረብ ያለበት ማን ነው? ህብረት ስራ ነው። ምክንያቱም ህብረት ስራ ይህንን እሱ ሰነድ ካላቀረበ እነማንን ነው የሚጎዳቸው? እነዚህን ማህበራት ነው የሚጎዳቸው።
ጥሩ። እኔ ደግሞ እንደ አጣሪ ኮሚቴ ደግሞ እናንተ ይህን ስራ ስትሰሩ በህብረት ስራ ብቻ ጥገኛ ሆናችሁ መሆን የለበትም። ማየት የነበረባችሁ የበለጠ cross check ለማረጋገጥ database መሄድ ነበረባችሁ። የቀሪ ደብዳቤ ማየታችሁ ነበር እዛ ላይ ለማረጋገጥ።
የ database እኮ ደብዳቤ እዛው አግኝተነዋል። እንግባባ እንጂ።
ጥርጣሬያችሁ የነበረው እኮ እናንተ አሁን ህብረት ስራ የሆነ fault ሰርቷል ወይም ጥፋት አጥፍቷል እያላችሁ ነው ግምታችሁ ማለት ነው። እሱን ለማግኘት ከሱ ብቻ ነው ተጣሩት ወይስ ከሌላም ወገን ነው ተጣሩት?
Okay፣ የ database መረጃ database ሳትሄድ ህብረት ስራ ላይ አብሮ ተያይዞ ታገኘዋለህ።
እሺ።
ስለዚህ እኛ ያየነ እዛችሁ የ database መልስም እዛው ተያይዟል አብሮ document ኡ ጋር ማለት ነው። አሁን ይመስለኛል ህብረት ስራ ለኛ የሚያሳየንና የማያሳየን ሰነድ አለ ያለ ይመስለኛል።
ደብቆና እያላችሁ
በቃ አሁን አንተ የምትይዘው የያዝከው ሰነድ ከነበረ ለምን አላቀረበልንም?
አጣሪ ኮሚቴው እዚህ ሲመጣ የሰጣችሁት መረጃ ይሄንን ነው።
መረጃው ይሄ ነበረ። ትክክል ነው።
ይሄኛው አሳይታችሁታል። ያንኛው መረጃ
ፋይሉ እንዳልቀርቦ ነበረ፣ ግን የማየት ያለ ማየት ነገር እንግዲህ
እነሱ ግን የደበቁን ፋይል አለን ወይም ሰነድ አለ፣ ይሄኛውን አላሳዩንም፣ አንተ የምትለውን አላሳዩንም የሚል ነገር አመጡ።
ለምን እንደብቃለን?
ያኛውን ቀደም ሲል ይሄኛውን ያሳዩ ነው የሚሉት።
አንድ ነገር ልናገር፣
ምን ያክል ይታመናል?
እንዴት መሰለ ፋይል አሁን አንደኛ ፋይል ማንም ሰው ሊያየው የሚችል እንጂ ለአንዱ የሚደበቅ ለአንዱ አንድ ፋይል የክት አንድ ደግሞ ያዘቦት የሚባል ፋይል አይኖርም። ምክንያቱም ፋይል ከሆነ እንደምታየው ፋይል ነው። አንደኛ ለእነዚህ ሰዎች የተለየ ነገር የምናመጣው ነገር የለንም። እንዲሁም ይህንን ፋይል ስናሳይ እኮ ወደ ኋላ የመጣ ፋይል ነው አይደል? የምታየው የተያዘ ፋይል ነው። ምን ብለን ነው ይህንን ፋይል ወደ ኋላ የምናመጣ?
እናንተ ይሄ ሙሉ
በአጋጣሚ ይህ ፋይል ነበር የታየ። ይህ ፋይል እንዳለ ፋይል ነው የታየ። ምንድን ነው እነሱ የዛን ሰዓት ሲመዘግቡ ይህ በሙሉ አሁን ይህን ስታየው በ2000 የተጣራ ነው። ለምን ይህንን አሳይተናል።
ይሄኛውን አይተውታል እነሱ? ይህንን ሁለቱን ደብዳቤ አይተዋል።
ነበር። አዎ።
የመጀመሪያው የተጣራበትን
አዎ፣ ያው እነሱ ግን እዚህ ላይ ሲያዩ
በሐምሌ የተጣራበትን አይተዋል።
አዎ፣ ያኛው ነው እነሱ በኋላ እኛ ሰጋ ስንነጋገር ይሄኛው ብቻ ፋይል ነው ያለ አንድ አባል ነው ያለ ብለው የሚሉ ይሄኛውን ፋይል ነው እንግዲህ እነሱ እንትን ያሉት።
በነሐሴ የተጣራውን አይተዋል።
እንግዲህ ያኛው እንዴት እንዳላዩት ይሄው የታሸገ ነው የምታየው። የታሸገ ፋይል አዎ፣ ይሄ ግን የምታየው የታሸገ ፋይል ነው።
ደም ያለበትን ብቻ ነው ያዩት።
ይሄንን ያቀረብን እንግዲህ እነሱ ያው የሚፈልጉትን ፋይል ነው ያዩት። አሁን
እኛ ባይዘው እያልን
እኔ ደግሞ እሱ የመረመራችሁት እሱ ከደበቃችሁ እናንተ ሌላ የማይደብቃችሁን አካል ወይም በተዘዋዋሪ በቀሪ የተቀመጠውን ደብዳቤ ለእሱ የገቢ የተደረገውን database የተጠራበትን ይሄ ማግኘታችሁ ነበር ወይ?
አግኝተናል። ያንም አሁን እኮ እኛ ምን መሰለህ
ወይም ደግሞ ሌላው ደግሞ አማራጫችሁ የነበረው ራሱ ማህበራቱ ለምን አልናገራችኋቸው document ኣቸው እንዲያመጡ?
ቆይ ልነግርህ፣ እሱ ወደ ማህበራቱ አልገባንም። ለምንድን ነው እኛ በዋነኝነት ተሰንዶ የተቀመጠ መረጃ ነው ማየት መቻል ያለብን። የመረጃ ምንጫችን የሚለውን ነገር መጀመሪያ ተግባብተናል።
እንዴት እውቅና ሰጣችሁ?
ለምን መሰለህ ሌላ direction ተቀምጧል። ከዚህ ውጭ ማህበራት የሚጣሩበት ማስፈጸሚያ ፕላንም ተዘጋጅቶ ወደ ህዝብ የሚተቹበት ምን የሚሉበት ሌላ direction ስለነበረ አሁን እኛ የምናይ ለጊዜው አሁን ለሆነው አስቸኳይ ለመጣው ጥቆማ ማህበራት ሰንዶ ያስቀመጣቸው መረጃዎች
አጣሪ ኮሚቴውም ማህበራት ጽሕፈት ቤትም በተገኘበት ስህተት ነው ሄዱ። አሁን እኛ ግልጽ ያልሆነው ትክክልም ያልሆነው አሁን ያ መመሪያ ማን ነው አለ የሚባለው መረጃ መጀመሪያ የት ነበር? እሱን ነው መጠየቅ ካስፈለገ። ትክክለኛ መረጃ ከነበረ ለምን ተደበቀ?
ሰነዱም
አዎ ለምን ተደበቀ የሚለው ለምን አይጠየቅም? ይልቅስ ትክክለኛ ከነበረ ዜጎቹን ለመጉዳት ነው።
አሁን ማህበራት ስንጠይቃቸው አቶ ተሾመን ስንጠይቅ ደግሞ ይሄው የሰጠናቸው document ሙሉውን ነው።
ካልደበቀማ እንግዳ እኔ
እነሱ የፈለጉት በተሰጣቸው ጥቆማ መሰረት ያችኑ document ነበር እንጂ ሁሉን ለማየት በሰዓቱ ጊዜ ወስዶ አላዩልንም።
ትክክል አይደለም፣ ትክክል አይደለም። አሁን ምን መሰለህ፣ እኔ የማየው ለህዝብ ግልጽና እውነቱን መናገር ነው የሚጠቅም። ራስን ተጠያቂ ላለማድረግ ለመከላከል የሚሄድበት ጽህፈት ቤቱና የጽህፈት ቤቱ ሰራተኞች ከንቲባ ኮሚቴው የወሰነው ውሳኔ ፍጹም ስህተት ነው ሊያስብል አይችልም። ከንቲባ ኮሚቴው በቀረበለት tangible መረጃ መሰረት ለማንም ለምንም ሳይል ወስኗል። ማህበራት ጽህፈት ቤት እናውቃለን እኮ እኛም በውጭ እንሰማለን፣ እንጠየቃለን። ባጠፉት ጥፋትም ስላልተጠየቁ እንጠየቃለን በሚል በተለይ ባለሙያዎቹ የተለያየ መከላከያ እንደሚያዘጋጁም ሰምተናል በባለሙያ ደረጃ። ይህን ደግሞ ከንቲባ ኮሚቴው እንዲህ ብሎ እንዲህ ብሎ እየተባለ ያለ አግባብ የሚደረገው ነገር ተገቢነትም የለውም።
ፈጻሚው እኔ ለምሳሌ ከሆንኩ አንተ የምታጣራ ከሆነ የምታጣራውን ሁሉ ካገኘ በኋላ ይህን ግኝት አገኘ አንተ ምን ትላለህ ትለኛለህ አይደል እንዴ? በሱ መሰረት ቆጥሬ 1 2 3 4 5 6 ብዬ በተቆጠረ ነገር ላይ ውይይት እናደርጋለን። ያንን ካላደረገ አጣሪ ኮሚቴው አይደለም እንትኑ ኃላፊው ወደፊት መጠየቅ ካለበት ያው ተቋም ይጠየቃል። አሁን የምትለው መረጃ ስለማለት ማህበራት መረጃ ምንጭ ለአጣሪ ኮሚቴው የመረጃ ምንጭ እኮ ማህበራት ነው።
ተቋም አጣሪ ኮሚቴው በሚገባ ያን ነገር ሆን ብሎ ላይሰራው ቢችል
ቃለ ጉባኤ የተደገፈ ነው ሲወጣ
ማህበራት ጋር አብሮ።
አዎ ማህበራት ኃላፊዎችም ባለሙያዎችም ባሉበት ቁጭ ተብሎ መውጫ ተደርጎ ስለሆነ የተሰራው ያ ቃለ ጉባኤ miss አድርጎ አጣሪ ኮሚቴው misquote አድርጎ ከሆነ ይጠየቃል።
ጥሩ።
አጣሪ ኮሚቴው ያገኘውን ግኝት ዝም ብሎ ተቀብሎ በኋላ ደግሞ ሌላ ነገር ጨምሮ ከመጣ ደግሞ ይጠየቃል። የኛ ግን ያለን አጣሪ ኮሚቴው ከማህበራት ጽሕፈት ቤቱ ጋር ቁጭ ብሎ የጋራ አድርጓል።
ለእናንተ የግኝቱን ውጤት ከእናንተ ጋር በቃለ ጉባኤ በደንብ ተወያይታችኋል።
ተወያይተናል።
በሰዓቱ በምትወያዩበት ጊዜ ግን እሳቸው ወይም የአጣሪ ኮሚቴ ሰብሳቢው እንዳሉን ምንም አይነት ቅሬታ እንዳላቀረቧችሁ እናንተ ትክክል አይደላችሁም እንዳላላችኋቸው ነው የገለጹልኝ። ስለዚህ የእነሱ ያጣሩበት ግኝት ትክክል ነው ማለት ነው። እንደዛ ካላላችሁ
አሁን ግኝቱ ትክክል ነው ለማለት ወይም ትክክል አይደለም ለማለት እንግዲህ አጣሪ ኮሚቴው ግኝት አግኝቻለሁ ብሎ ይዞ ቀርቧል። የነበሩ ባለሙያዎች ደግሞ በግኝቱ መሰረት ማስረጃ ይዘው ቀርበዋል። እዛ በኋላ ሁለቱንም falsify ማድረግ አልተቻለም የሚል ነው አጣሪ ኮሚቴው ያኔ የደመደመው። እኛ ያገኘነውን ግኝት falsify ማድረግ አልቻላችሁም የሚል ነገር ነው የነበረው። ያ ማለት እንግዲህ ወይ ያልቀረበ መረጃ ሊኖር ይችላል የሚል ነገር አለኝ። ያልቀረበ መረጃ አለ በሚል ነው እኔ የወሰድኩት። ያን ግኝት ይዞ ወደ ከንቲባ ኮሚቴ ነው ለውሳኔ ይዞ ሄደው። እሱ ነው ያለው ነገር።
የቤቶችና አካባቢ ህብረት ስራ ማህበራትን የማደራጀት፣ የማፍረስ፣ የማጠናከር ማለትም የማዋሃድና የመክፈል እንዲሁም ተገቢውን ክትትልና ድጋፍ የማድረግ ተግባር ለአደራጅ ተቋሙ በአዋጅ የተሰጠ ስልጣን መሆኑ እየታወቀ ማህበራቱ ላይ የእገዳ ደብዳቤ የጻፈው ግን ከንቲባ ኮሚቴ ሆኖ መገኘቱ ሌላው ችግር ነው።
ካገደም በኋላ እኛ ይግባኝ ለኤጀንሲው ሄደን ነበር፣ ለክልሉ ህብረት ስራ ማህበራት ማስፋፊያ ኤጀንሲ እና ከተማ አስተዳደሩ ይህንን ማህበራትን የማፍረስ ስልጣን የለውም በሚል መልሶታል። Still ነው ግን አሁን ቁርጥ ያለ ነገር የሰጡን ነገር የለም። ህብረት ስራ ማህበራት የከተማ አስተዳደሩ ህብረት ስራ ማህበራት ማደራጃን ስጠይቅ እኔ አልሰረዝኩም፣ ህጋዊ ናችሁ፣ ምንም ችግር የለውም ነው የሚለው። ከተማ አስተዳደሩ ደግሞ ስልጣን አለው፣ ያው ቦታ የሚሰጠው እሱ ስለሆነ እንድንስተናገድ የሚል ነገር ስናቀርብ እስካሁን ድረስ ምላሽ ብዙም የሰጠን ነገር የለም። እየተጠባበቅን ነው ያለ ነው ማለት ነው።
ይሄ የ procedure የአካሄድ ችግር ነው። ስልጣንን አውቆ እኛም ስንጽፍ ምንም እንኳ የማጥራት ስራው ችግር ካለበት እንደ ቅርብ ደጋፊ መታየቱ ክፋት ባይኖረው ግን እነዚህ ክፍተቶች አሉ ተብሎም ከታሰበ የከተማ አስተዳደር ተጠሪ ጽሕፈት ቤቱ በጉዳዩ ላይ የጋራ ባለቤትነት ኖሮ action መውሰድ ያለበት ስልጣን የተሰጠው ራሱ መሆን ነበረበት ነው። ስለዚህ ይሄ መሆን ባለመቻሉ የተደራጆች ቅሬታ ተገቢነት ያለውና ይሄንን ኃላፊነት ወስዶ ሊሰራ ለሚችል አካል ጉዳዩ እንዲተው የነሱ ኃላፊነትና ተግባር አለመሆኑን አስረድተን በደብዳቤ ጽፈናል። ይህም በግልባጭ ለክልሉ ርዕሰ መስተዳድር ቅሬታም ሁሉ እንዲያውቀው አድርገናል። የሚመለከታቸው አካላት እንዲያውቁት አድርገናል። ይህን ስንጽፍ ማለት ነው። ስለዚህ procedurally በየተቋሙ በየራሳቸው ኃላፊነት ስራዎችን ከመስራት አኳያ በጣም ክፍተት አለ። ባህር ዳር ከተማ አስተዳደር ያየ ነው።
የውሳኔ ሀሳቡን መስጠት የነበረባችሁ ለማህበራቱ ሳይሆን ለህብረት ስራ ማስፋፊያ ተጠሪ ጽሕፈት ቤቱ ነበር መሆን የነበረበት። ለምን እነሱ አልሰጣችሁም?
ችግሩ የሚሆን የሚመስለኝ እኔ እንደዚያ ከሆነ የከንቲባውን ቃለ ጉባኤ የከንቲባ ኮሚቴውን ቃለ ጉባኤ ሲያስተላልፍ የከንቲባ ጽሕፈት ቤት ኃላፊ ለሚመለከታቸው ተቋማት ካልሰጠ ስህተቱ እሱ ነው የሚሆነው እንጂ ለህብረት ስራ ማህበራት ማስፋፊያ ጽሕፈት ቤት ለኤጀንሲውም ለሚመለከተው አካል ደብዳቤው ይደርሳል ነው የኛ። እዛኔ እነዚህ የሚመለከታቸው ተቋማት ደግሞ ትክክል ካልሆነ አይደለም መረጃው ክፍተት ነው እናንተ ጋር የደረሰው መረጃ ትክክል አይደለም የሚል አካል ካለ ይህን ውሳኔ መሻር ድረስ ይሄዳል።
ከንቲባ ኮሚቴው ህገ ወጥ ነው ብሎ ወስኗል። ውሳኔው አይደለም እንትን ችግር አለበት ብለን ከወሰድን አቅጣጫው እኛ ለማህበራቱ መጻፋችን እኛ አሁን መጨረሻ ላይ ያየ ነው ለማህበራቱ ሳይሆን መጻፍ የነበረብን ለአደራጃቸው ተቋም እንዲያፈርስ አድርገን ቆየኝ። አሁን የደረስንበትን ነው፣ ትናንት የደረስንበትን አይደለም ለዚያ ተቋም አላፈረሰው ከንቲባ ጽሕፈት ቤቱ ማፍረስ ይችል ነበር።
እኮ እየመጡልኝ ነው።
ከንቲባው
ከሶ ማለት ነው መክሰስ ነው የሚችለው።
ይኸውልህ መጀመሪያ እንዲያፈርሱ እድል ሰጠዋለህ። ከክልሉ ቅሬታ ጋር ተግባብተናል በዚህ ጉዳይ።
ተቋሙ ማለት ነው።
መጀመሪያ ተቋሙ አደራጅ ተቋሙ በኢጋፕ ስላለ ያለበት ስለሆነ አስተካከል ይባላል።
አደራጅ ተቋሙ
ካላስተካከለ በከንቲባ ደረጃ ይፈርሳል።
እሺ
ይህንን ነው miss ያደረግነው እኛ።
እናንተ ይሄንን ግን ህግ ጣሳችሁ።
መጨረሻ ላይ ያየነው አሁን ነው። ቀጣይም የሱቅ ቅሬታ ምላሽ ሰጥቶናል። ቅሬታ የክልሉ ቅሬታ ከሰጠን በኋላ የክልሉ ቅሬታ ያሳየን ወደፊትም ስንመራ መወሰን ስልጣን አለው። አቅጣጫ ማስቀምጣችሁ አቅጣጫውን የማይፈጽም ተቋም ሳለ ተቋሙ ላይና ማህበራት ላይ እርምጃ መውሰድ ትችላላችሁ። መጀመሪያ ግን ማፍረስ ተገቢ አይደለም ይላል ጽሁፉ። እኛም ተቀብለናል እኮ እሱ።
አንተም አለ የምትለው መረጃ እነሱም አለ የሚሉት መረጃ አሁን ከቅርብ ጊዜ በአመራር ደረጃ ሰብስበን ያየ ነው። እነኚህ ሶስት ማህበራት አለ የሚባል ያልታየላቸው መረጃ ካለ በትክክል መረጃቸው ቀርቦ አጣሪ ኮሚቴውም እንደገና ማህበራት ጽሕፈት ቤቱ ጋር ሆኖ በጋራ እንዲያይና እንዲያቀርብ ውሳኔ ተወስኗል። እየተጣራ ነው ያለ እንደገና በድጋሚ
የሶስት ማህበራት ጉዳይ ህዳሴ ለእድገት፣ ህይወትና ጎጆ በጋራ ማህበር እሱ እስከ ነሐሴ 30 ድረስ ነበር ጉዳዩ ያልቃል።
እሱ እየተጣራ ነው። Almost ያለቀበት ሁኔታ ነው ያለው። እሱን ውሳኔ በጋራ አድርገን እንገልጸዋለን።
መቼ ይገለጻል?
እንግዲህ ከንቲባ ኮሚቴ ተገናኝተን ስንወስን ማለት ነው።
መቼ ትገናኛላችሁ?
አሁን ምንድነው ቦታው መቼ ነው የሚሰጥ የሚለውን ነገር ስንመልስ እነዚህ ሰዎች አበዛ ውስጥ ይካተታል አይካተቱም የሚለውን መልስ እንሰጥበታለን።
ምክንያቱም ከተመለሰ ጥያቄያቸው ከተመለሰ እና ወደ እውቅና ከመጣ የነሱ እውቅና እንዳላቸው ከተረጋገጠ የቅድሚያ መብታቸው አለ።
ይጠበቅላቸዋል ማለት ነው።
Yes። አዎ። ስለዚህ
እሱ ጉዳይ ይሄኛው መፍትሄ ከማግኘቱ ከዘገየ በኋላ ልክ እንዳሁኖቹ ከሆነ ላያገኙ ነው ይችላል።
አይደለም፣ የእነሱን አጣሪ በ special case እንዲጣራ ተደርጓል። እሱ ሰነዱ ደርሶኛል። ውሳኔው ግን ገና ነው። ስለዚህ የእነሱ ውሳኔ ከሁሉም ቀድሞ ይሰጣል ብዬ አስባለሁ። ከሁሉም ቀድሞ ውሳኔያቸው ከሁሉም ቀድሞ የእነሱ ውሳኔ ይወሰንና ወደዚህኛው እንግባ ስንል የመሬት ባለቤት የሚሆኑ ከሆነ ወደዛ ውስጥ እናስገባቸዋለን ብዬ አስባለሁ።
በባህር ዳር ከተማ አስተዳደር ከመኖሪያ ቤት ህብረት ስራ ማህበራት ጋር ተያይዞ የሚነሳውና እያወዛገበ ያለው በከተማ አስተዳደሩ ስር ያሉ በተለምዶ ሳተላይት እየተባሉ የሚጠሩ ቀበሌዎች ጋር ያለው ጉዳይ ነው። በ2010 ዓ.ም ዘጌ ለሚገኙ 12 ማህበራት የመኖሪያ ቤት መስሪያ ቦታ ከተሰጠ በኋላ መሸንቲ ላይ ለመስጠት የተደረገው ጥረት ግን አልተሳካም።
ሳተላይት ከተሞች አካባቢ ስንል በአጎራባቹ ያሉ የተለያዩ ተቋም ላይ የተሰማሩ የህብረተሰብ ክፍሎች አሉ። መምህራን አሉ፣ ጤና ባለሙያዎች አሉ፣ ጥቃቅንና አነስተኛ ባለሙያዎች አሉ፣ የግብርና ባለሙያዎች አሉ። በተለያየ ስራ ዘርፍ ላይ የተሰማሩ ሳተላይት ከተማው ላይ ያሉ የህብረተሰብ ክፍሎች አሉ። ስለዚህ እነዚህ የሚያነሱትን ጥያቄ እዛው ባሉበት አካባቢ ምላሽ ለመስጠት ባለ ፍላጎት የክልሉ ከተማ ልማት ቢሮ በ2009 I mean 2007 ዓመተ ምህረት ይመስለኛል ጥያቄውን ከባህር ዳር ከተማ አስተዳደር ወደ ከተማ ልማት ጥያቄው እንዲቀርብ በማድረግ ቢያንስም እዚያው አካባቢ ያሉ ዜጎች በመኖሪያ ቤት ስራ ማህበር እንዲደራጁ ጥያቄው ሲቀርብ ምላሽ ተሰጠ። ሁለተኛ ከባህር ዳር ከተማ ላይ እየቀረበ ያለው የመደራጀት ጥያቄ ባህር ዳር ከተማ ላይ ያለው ሰው ብቻ አይደለም ጥያቄው የሚያነሳው፣ ሳተላይት ከተማም አካባቢ ያሉ ዜጎች የመደራጀት ጥያቄውን ያነሳሉ። ስለዚህ የመደራጀት ጥያቄ የሚያነሱ አካላት ቢያንስም ወደ ባህር ዳር የሚመጣውን ፍላጎት እዛው ማስቀረት ቢቻል ችግሩ መቅረፍ የሚቻልበት አጋጣሚ ይፈጠራል በሚል እሳቤ ለሳተላይት ከተሞች ዘንዘልማን ጨምሮ በ2009 ዓመተ ምህረት እዛው ለሚገኙ አመራሮች አራት አራት አመራሮች በጥቅምት ወይም በህዳር 2009 ዓመተ ምህረት ስልጠና ሰጠን። ጢስ አባይ፣ መሸንቲ፣ ዘጌ እና ዘንዘልማ ማህበር እንዲደራጁ በሰጠናቸው direction መሰረት የማደራጀትን ስራው በሳተላይት ከተሞች አካባቢ እንዲያር ተደረገ።
እነዚህ 14 ማህበራት 2009 ላይ እውቅና ስለተሰጣቸው ትክክል አይደለም ነው አንዱ የኛ መነሻ። አቁም ያለው ካልህ ማቆም ነበረብህ። ሁለተኛ መሸንቲ 14ቱ ላይ የሰጠውን እድል ለዘጌ አልሰጠም፣ ለጭስ አባይ አልሰጠም። ይሄ ደግሞ በራሱ በሳተላይት ከተሞች መካከል ፍትሃዊነት ጎሏል። ግልጽ ነኝ። አሁን መሸንቲ ላይ ለ14ቱ ማህበር ለይቶ እውቅና ሰጥቷል 2009 ላይ። ነገር ግን በተመሳሳይ መንገድ ዘጌ፣ ጭስ አባይ፣ ዘንዘልማ የሚባሉ ቀበሌዎች በዛን ጊዜ ተደራጅተው ጥያቄ ያቀረቡ ነበሩ።
እውቅና ከልክሏቸዋል።
ለእነሱ አልሰጣቸውም። የመሸንቲ 14ቱ ብቻ ነው የተሰራ።
ዘንዘልማ ላይ ያው በወቅቱ በነበረው አንደኛ አመራሩ ዜጎች የሚያነሱትን ጥያቄ ፈጣን ምላሽ በመስጠት ረገድ ክፍተት ነበር። ዘንዘልማ አካባቢ፣ ጢስ አባይም አካባቢና ዘጌ ላይ መረጃውም timely ወደኛ ማምጣት አልቻሉም። መሸንቲ ላይ 14 ማህበራት የተለያየ አባል ቁጥር ይዘው መስፈርቱን በማሟላታቸው ሚያዝያ ወር 2009 እውቅና እንዲወስዱ አድርገናል። እዚያ ጋር ያለው ችግር ምንድን ነው? እዚያው ተወላጅ የሆኑ ወጣቶች፣ እዚያው መሸንቲ ላይ ተወላጅ የሆኑ የተለያየ መደበኛ ስራ የሌላቸው ወጣቶች አብረው እነዚህ 14 ማህበራት ጋር ተቀላቅለው ተደራጅተው ነበር። ወይራስ ግን በመመሪያው መጀመሪያ process ኡ የጀመረው በመመሪያ ቁጥር 9 2005 ስለነበር፣ በቆየው ስለነበር በዚያ መመሪያ ላይ ማለፍ ስላልቻሉ ሌሎች መመሪያውን ያሟሉ around ያሉ በዚያው አካባቢ ያሉ መምህራን ቅድም እንዳነሳሁት አደረጃጀት መመሪያውን መስፈርቱ የሚያሟሉ ከተማው ላይ ያሉ ነጋዴዎች እና ሌሎች የህብረተሰብ ክፍሎች የተለያየ ቁጥር ይዘው እውቅና እንዲወስዱ ተደረገ። ከዚያ ማግስት በከተማ አስተዳደር ደረጃ በተለይ በ2010 ዓመተ ምህረት ቦታ ሊሰጥ በሚሞከርበት ሰዓት ላይ እነዚህን 14 ማህበራት እውቅና አሰጣጣቸው እዚያው አካባቢ ያለውን ሰው፣ እዚያው አካባቢ ያለውን ጥያቄ የሚያነሳውን ህዝብ ምላሽ የሰጠ አይደለም በሚል እንዲሰረዙ ሳይሆን የተደረገው እንደ ማንኛውም ማህበር አብረው በዕጣ እንዲገቡ የሚል ነገር ነው ያለውና የልዩነቱ መነሻ ያ ነው።
14ቱ ማህበር የሚባለው በመመሪያ ቁጥር 9 2005 facilitate የተደረጉና እውቅና ያገኙት ግን በመመሪያ ቁጥር 28 2009 ነው። እሱም ከሆነ እነዛ ወጣቶች govern ማድረግ ነበረበት። ማለት መሸንቲ ላይ የተደራጁት 15ቱ ማህበራት ከነዛ ከ14ቱ ጋር ቢያንስ ለ14ቱ የተሰጠው እድል ሊሰጣቸው ይገባ ነበር፣ አልተሰጠም። ስለዚህ በመሸንቲ ውስጥ በተደራጁ ማህበራት መካከልም የፍትሃዊነት ጥያቄ ተነስቷል ማለት ነው።
ሊቀመንበሩ ከዚህ አካባቢ የኔ ነዋሪዎች ናቸው ከኔ ናቸው የሚሰሩ ብሎ በሰጠነው orientation መሰረት አደራጅቶ ሲልክልን እነዚህን 14 ማህበራት በአንድ ቀን እውቅና ሰጠን አድርገን ሌሎች ሳተላይቱም ልንቀጥል ነበረ። ሌሎችን ሳተላይት በሙሉ ልንጨርስ ስንል እውቅና ለመስጠት ሁሉንም አሁን ያለውን እውቅና የሰጠነውን ምን መጣ መስጠት እንዳለብን ያው በውይይት ደረጃ ቀድም ባለው በደብዳቤ ባይሆን በውይይት ደረጃ መጣ። ስለዚህ ያንን እውቅና ስንሰጥ አሁን እኔ ነኝ አንደኛ እኔ ነኝ አንደኛ ሊመጣ ሲል እነዚህ ሳተላይት ቀበሌዎችም እንግዲያው በማን ጋር አብረው ይምጧል ነው ከዚህ እንደ ህዝቡ አብረው ቅደም ተከተላቸውን ጠብቀው ይመዝገቡና ይምጡ በሚል የአሰራራቱ እንደሰጠነ አቆምነ።
እኛ የከለከልን ቀድሞ ማግኘት ያለባቸው ስለነበር አይደለም። እኛ ከለከለከልን በኋላ ለነዚህ ማህበራት እውቅና መሰጠቱ ነው ትክክል አይደለም ያልነው። ይኸውልህ ጥር ላይ የካቲት ምናምን አካባቢ ደብዳቤው ላይ ማየተው ከሆነ እንዳይሰጥ አንድ ጊዜ መረጃው ተጠናክሮ በወረፋ በአልፋቤት ወይም በፊደል ተራው ሰው እንዲስተናገድ አቅጣጫ ከተቀመጠ በኋላ ሁሉም አካባቢዎች በዚህ መንገድ እየተፈጸመ እነዚህን ሚያዝያ ውስጥ ህገወጥ በሆነ መንገድ እውቅና ተሰጠ። አሁን ከውሳኔ በፊት የወጡ ቢሆን አይቻልም፣ እኛ መፈጸም አንችልም። ነገር ግን ይህን ችግር ለመፍታት አቅጣጫ ከተቀመጠ በኋላ ደግሞ ሁለታችሁን ለምሳሌ ወስጄ ለአንተ ከፈጸምኩ ለሱ ካልፈጸምኩ ፍትሃዊነት ይነግሳል። ያረጋገጥ ነው። ይህንን የሚሽር ከዚያ ከንቲባ ከተቀመጠው አቅጣጫ በፊት ነው ብሎ ማህበራት ካለ ያ እንግዲህ አጣሪ ኮሚቴው ላይ ቃለ ጉባኤውን check አድርጉት።
የአማራ ብዙሃን መገናኛ ድርጅትም ጉዳዩን የበለጠ ለማጥራት ወደ መሸንቲ አቅንቶ የመኖሪያ ቤት ህብረት ስራ ማህበራቱን አነጋግሯል።
ሶስት አራት ሊኖሩ ይችላሉ። እነሱ የሚያወጣ አካል ሊያወጣ ይችላልበትም እነማን ናቸው የሚለውን እያንዳንዱ ከየማህበሩ በነጭ ማውጣት ይችላል።
አሁን እኛ የምንለው በእናንተ በኩል ሀሳብ ግለጹልን። እናንተም ቅሬታ ካላችሁ
ሲነጠል ልክ የመንግስት ሰራተኛውም ነጋዴው ተሰባርቆ ባን ተደራጀ። 2 አመት መሸንቲም 2 አመት የኖረ የመንግስት ግብር ደግሞ የሚገብር 2 አመት መሙላት ያለበት በሚል ማለት ነው። በዚህ ስንደራጅ ልክ 2009 ግንቦት ላይ እውቅናው ተቀበልና
189 ማህበር ጋር በጣም ትመቱ ሲባል ዞር በላልን እኛ።
ይሄን ያለው ማነው?
ከተማ አስተዳደሩ አቶ አየነው እያለ ወስነው የከንቲባ ኮሚቴ ሁሉ ወስኖ ማለት ነው። ይሄን ሊሰጡ ሲመጡ አስቆምነው ዞር በላልን እኛ። ምክንያቱም ያለች የተከለለች ቦታ ለኛና ለ30 ማህበር ነው የምትሆን። ነዋሪዎች ቅድሚያ ሊታየን ሲገባ ለምንድን ነው 89 ማህበር ጋር ሊደርሰን ነው ወይስ ምን አይነት አካል ነው ብለን አስቆምነ።
ቦታው ተከልሏል ሊሰጠን ነው እያልን ገበሬዎች ራሱ እንዳታርሱ ተብሎ ከቆሙ በኋላ እንዲያርሱ ተደረገ። ልክ 2009 ግንቦት ላይ ማለት ነው። አሁን ደግሞ በዚህ አመት ይሰጠናል ስንል እንደገና ልክ 2010 ላይ ሌላ ማህበር ከኛ ጋር ተደራጅተው የቀሩት ንግድ ፍቃድ የሌላቸውን እንደገና እንደ አዲስ አደራጁ በመታወቂያ ማለት ነዋሪው ያኛውም ነዋሪ ከተደራጀ በኋላ ልክ እነሱ ሲጠይቁ እኛን እናንተን አናውቃችሁም እኛ የምናውቅ ይሄኛው ማህበር ነው 14 ነው ማለት ጀመሩ።
የከተማ አስተዳደሩ በእያንዳንዱ ሽኩቻ አምጦ ሳይጣራ ማህበሩ ሳይጣራ ዝርዝሩን ሳናየው ሳናውቀው ቅድሚያ ለጓደኛውና ለቤተሰቡ 12 ማህበር ላይ ያለ ቅድሚያ ነው የሚሰጠው እየተባለ እናንተ ጣግቡ አንስማማም። በታሪክ እስከ መጨረሻውም አንስማማም። አቋማችን ይሄ ነው። የሚነጣጥሉንም 16 ማህበርና 14 ማህበርም እያሉ በእውቅና በምናምን የሚነጣጥሉን ከተማ አስተዳደሩ ሌላ ለመምራት system እንጂ 14ቱ ማህበርም አንድም ችግር የለበትም።
በመሸንቲ የመኖሪያ ቤት መስሪያ ቦታ ለማግኘት በአጠቃላይ በከተማ አስተዳደሩ 189 ማህበራት ተደራጅተው እየተጠባበቁ ነው። ከተማ አስተዳደሩ ለዚህ ምን መፍትሄ አዘጋጅቷል?
መሸንቲ ላይ አንድ ዙር አወያይቻለሁ። ሀሳባቸው ልክ አሁን እያልኩት ያለውን ነገር በብዛት የሚገልጽ ባይሆንም እኛ የምንታከልበት እኛ የምንጨምርበት የሚል ሀሳብ ነው። በርከት ያሉ መምህራንም እዛ ውስጥ ተደራጅተው ያሉበት ሁኔታ አለ። ሌሎች የመንግስት ሰራተኞች በእርግጠኝነት የመሸንቴውን ችግር እንፈታለን ብዬ አስባለሁ።
እኛ ቦታ ካለ የትም ይምጣ የትም ይምጣ ይሰጥ። ከተማችን ጠባብ ናት እንጂ አልሰፋችም። ግን እችን ያለችቱን ቦታ ግን 189 ጋር እጣ ትማታላችሁ የሚሉ አንስማማም። መሬት አስፍተው ገበሬውኛ ችግር የለበትም የሚያሳምነው ካሳ የሚከፍለው ነው ያጣ። ከተማ አስተዳደሩ በሰፊው ከልሎ አጠቃላይ ከባህር ዳር 180ም ሆነ 1 ሚሊዮን ህዝብ አምጥቶ መምራት ይችላል።
ከ189 ማህበራት ጋር እዛ አካባቢ እዛ ውስጥ የተደራጁት ከነሱ ጋር እጣ ውስጥ አንገባም ነው አዎ።
እነሱ የሚሉት።
ይሄ ደግሞ ንጽጽር ደግሞ ሲመጣ ደግሞ አሁን የምጠይቀው ዋና ጥያቄ ምንድነው? ከዛ በፊት ዘጌ ላይ 2010 ላይ መጨረሻው አካባቢ ላይ ዘጌ ላይ 12 ማህበራት ከከተማ አስተዳደሩ ጋር ካሉ ማህበራት ጋር ሳይቀላቀሉ ለብቻቸው ሙሉ በሙሉ የቤት መስሪያ ቦታ አግኝተዋል። ዘጌ ላይ የተሰጠው እድል ለምንድን ነው መሸንቲ ያልተሰጠው?
አሁን እንግዲህ ጠበቅ እያልክ ስትመጣ
የዘንዘልማው ተቃጥሏል የሚል መረጃ ስላለ ማለት ነው። የዘንዘልማ ቃጠሎ ስለደረሰበት ነው እንጂ የተደራጁ ነበሩ። መረጃው ስለተቃጠለ ወደዛ ነገር አልሄዱም።
አዎ፣ አንዳንዶች
ዘጌ ላይ የተሰጠው እድል ለምንድን ነው ለመሸንቲ የተነፈገው ነው?
እንግዲህ መቼ ነው ዘጌዎች የተደራጁ፣ መቼ ነው መሸንቶች የተደራጁ የሚለው ወሳኝነት አለው። አሁን ቀኑን specific አድርጌ መግለጽ ይከብደኛል። መቼ ነው የተደራጁት? በተደራጁበት አግባብ ተመሳሳይ ሆኖ ከተገኘ ከባድ አይደለም፣ አንተ እንደምታነሳው ማለት ነው። ልዩነት ካለው ደግሞ ያ ልዩነት ማየት አስፈላጊ ነው የሚሆነው። ከኔ ይልቅ አሁን በዚህ ጉዳይ ላይ የነበሩ አመራሮች የሰጡት ምላሽ ተገቢ ይሆናል ብዬ አስባለሁ። እያንዳንዱ ጉዳይ በ process ስለመጡበት፣ እኔ ግን ከነሱ እየሰማሁ ከዛ triangulate እያደረኩ ማገኘው መረጃ ነው የሚሆነው። ስለዚህ የመሸንቲውና የዘጌው አንድ አይነት ሀሳብ ሆኖ ከተገኘ ችግር የለውም። ለኔ ያለ መረጃ ግን ማህበራት ከተከለከሉ በኋላ የተደራጁ ናቸው የሚል ነው የደረሰኝ ለኔ።
አሁን እሱም ጨርሰናል እኮ 14 ማህበራት ጉዳይ ጨርሰናል። ዘጌ ላይ እንትን ላይ መሸንቲ ላይ እንደ መሸንቲ ሌሎቹን ጨምሮ
ሌሎቹ ያገደበት ምክንያት ምን መሰለህ?
ሌሎቹም ጨምሮ አሉ።
ግልጽ ነው። 14ቱ ልቅደም ካሉ ሌሎቹ 189 አልካቸው። 14ቱ ልቅደም ካሉ ምን ታደርጋቸዋለህ?
ሌሎቹም 15ም ሌሎች አሉ ደግሞ እነሱ ቀደም የተባሉ ናቸው።
ሌሎችም ይኖራሉ። እነሱን ቀድመ መስጠት ከቻልክ አንደኛው አማራጭ ነው። ሁለተኛው አማራጭ የከንቲባ ኮሚቴ በወቅቱ የወሰነው በጣ ነው። ለሁሉም በጣ ነው ያለው። ይህን አልተቀበሉም 14ቱ ማህበራት። ስለዚህ ምን ይደረግ? ቁጭ ለመወያየት ይጠይቃል። ከነሱ ጋር መወያየት መፍትሄ ማስቀመጥ ይጠይቀናል። ይህን ካላደረግ ዝም ብለህ በሰው መሬት ላይ ሄደህ ይህ ይደረግ ይህ ይደረግ ልትለው ስለማትችል ማለት ነው።
ህብረተሰቡ ቆጥቧል። ከ20% በኋላ 30%ቱን በእጃችሁ ፕላንና ካርታ በሚገባ 30% ትቆጠባላችሁ ተባለ። ይሄ ቆጥበን እየጠበቅን ነው። ያለንበት ደረጃ ምንድን ነው? አሁን ያለበት ደረጃ ምንድን ነው የሚለው ግን ግልጸኝነት የጎደለው ነው። ይህን ግልጽ ማድረግ የሚችል አመራር የለም። ስራውን እያበለሻሹ አንዴ ከዚህ በዚህ ሰዓት ላይ እንደዚህ ይሆናል እየተባለ፣ አንድ ጊዜ በዚህ ሰዓት ላይ እንደዚህ ይሆናል እየተባለ እጅግ በጣም ህብረተሰቡ ውዥንብር ውስጥ እየገባ ነው። አሁን
ከንቲባው ጋር አቶ ሙሉቀን ጋር ሄደን ነበረ። ስንጠይቃቸው ያሉን ውዝግብ አለ፣ የማንጠብቀው ነገር ነው። አንድ ቀን እውቅና እንዳገኘን እያወቅን የቆየንና ነባር የሚሉ ውዝግቦች አሉ፣ የአሰጣጥ ችግር አለ ምናምን የሚል ነው። እኛ ደግሞ የምናምነው የፖሊሲ ችግር አለ፣ የአሰጣጥ የእውቅና አሰጣጥ ችግር አለ። ይሄ ለኛ መልስ አይገባም። እኛ አሁን የምንፈልገው መፍትሄ ነው፣ ቦታ እናገኝ ነው እንጂ ማህበራት ነበር ችግሩ፣ መሬት አስተዳደር ነበር ችግሩ፣ ከንቲባ ነው እንደዚህ። ይሄ መልስ ለኛ ውዥንብር ለመፍጠር ነው የሚገባን። በቃ እኔ የሚገባኝ ኮሚቴው የሚስማማው በዚህ ነው፣ ውዥንብር መፍጠሪያ ነው።
ለግለሰቦች የመኖሪያ ቤት እድል ማስፋት አለብን። ይህን ለማስፋት የተለያዩ አቅጣጫዎችን ከክልል ጋር ተነጋግረን የተፈቀደልን አንድ እድል ጥሩ እድል አለ። አፓርትመንት የመስራት፣ ይህን አፓርትመንት ከባንክ ጋር ማያያዝ፣ ከባንክ ጋር አያይዞ ዜጎች በቆጠቡት ልክ እና ቀጣይ የሚቀራቸውን ገንዘብ በዛው ልክ እንዲሰራላቸው የማድረግ ነገር እንሰራለን ብለን የምናስበው። ይህ ሲታሰብ ዝም ብሎ እንደ ነገሩ የሚሰራ የኮንዶሚኒየም ቤት አይነት ሳይሆን ደረጃውን የጠበቀ አቅም ያላቸው ሊኖሩበት የሚችሉ፣ ሁለተኛው መካከለኛ ገቢ ያላቸው ሰዎች ሊኖሩበት የሚችሉ፣ ሶስተኛው ደግሞ ዝቅተኛ ነዋሪዎች ሊኖሩበት የሚችሉበት አሰራር እንዲሰራና በየቤቱ ወይም ግለሰቦች በአሁኑ ሰዓት እየፈጸሙት ያለው የቤት ኪራይ ማናር እየናረ ያለውን ለማቃለል ቢያንስ መንግስት መስራት አለበት ብለን ነው እየተነሳን ያለነው። ክልላችን መንግስት በዚህ ያደረገልን ድጋፍ ልናመሰግነው ይገባል። ጥሩ አቅጣጫ ተቀብለናል። ከሚመለከተው አካልም ጋር አሁን እየተነጋገርን ያለንበት ሁኔታ ነው ያለው። አንደኛው ይሄ ነው። ሁለተኛው በዚህም ላያልቅ ይችላል፣ በዚህም ላንፈታው እንችላለን ብለን ነው የምናስበው። ስለዚህ ሌሎች አማራጮችም ከውስጥም ከውጭም እየሞከርን ያለ ነው። በተለይ ከውጭ ያሉ ጥሩ ተሞክሮ ያላቸውን ዜጎች በምን ያክል ብር ሊሰሩት እንደሚችሉ፣ የወለድ መጠኑ ምን ያህል ነው፣ በዝቅተኛ ወለድ ካልሆነ ዜጎችን መልሶ መጉዳት ስለሚሆን ማለት ነው። ስለዚህ እሱንም እየተነጋገርን ያለንበት ሁኔታ አለ። በዚህ አመት ወደ ስራ የምንገባባቸው ጉዳዮች ይኖራሉ ብዬ ነው የማስበው። መጠን ገለጻ እናድርግላችሁ ምን አይነት ህንጻ እንደምንሰራ፣ ለምን አይነት ሰዎች እንደሚያገለግል ብለውናል። እንግዲህ ስናደርግ መሬት ከኛ ህንጻ ግንባታው ከእነሱ ይሆናል ማለት ነው። ይህን ስናደርግ መሬት በነጻ አንሰጥም። ለእነሱም ቢሆን መሬት በክፍያ ነው የምንሰጠው። ቢያንስ ግን ክፍያውን ባናርን ቁጥር ምንጎዳው ዜጎቻችን ነው። ይህንን እየተነጋገርን balance ኡን የመጠበቅ ነገር ከኛ ይጠበቃልና ለግንባታው የሚፈለገው ወጪ ምን ያህል ነው የሚለውን ነገር ከሚመለከታቸው አካላት ጋር እየተነጋገርን ያለ ነው። እሱ እንደጨረስን ግልጽ እናደርጋለን ብዬ ነው የማስበው። ይህን ስናደርግ ብዙ በማህበር የተደራጁ ግለሰቦች ፍላጎታቸው መሬትና መሬት ብቻ የሚሆኑ ግለሰቦች እንዳሉ እናምናለን። እየሸጠ ለመውጣት ማለት ነው። ይሄ አዋጭ አይሆንም።
ያ ብቻ ሳይሆን አሁን እዚህ ጋር ላቁሞትና በዋናነት እንደ ከተማ አስተዳደር በህብረት ስራ ማህበራት እነዚህ ማህበራት ስታደራጁ ያደራጁበት አግባብም እውቅና ያሰጣችሁበት አግባብም የመኖሪያ ቤት መስሪያ ቦታ ለመስጠት ነው እንጂ አሁን እንዳሉት አፓርታማ ገንብቶ ለመስጠት አይደለም። ሰዎች ስታደራጁ ማለት ነው። እና ይሄኛው ሀሳብ አሁን አይጋጭም ወይ? ወደዚህ ሀሳብ ስትመጡ ከምን አኳያ ነው ይሄን ያቀዳችሁት?
በጣም ጥሩ ነው። እንግዲህ አንደኛው ነገር የቤት ፈላጊዎች ብዛት 27 ሺህ ብቻ አይደለም። ቤትን ስናስብ አቅም ፈጥሮ ማህበር ገንዘብ ያዋጣውን 27 ሺህ ነው። ከዚህም ውጭ ሰዎች አሉ። አንደኛው። ሁለተኛው ይህን ያክል እድል መፍቀድም አልነበረበትም። ለምን ባለህ ልክ ነው አቅምህን መጥኖ ነው ማደራጀት ያለብህ። እሱንም አሁን ለሌሎችን አመራሮች ልወቅስ አይደለም። በወቅቱ መደረግ የነበረበት የምንሰጠውን ያክል ነው አደራጅተን certified ማድረግ የነበረብን። አሁን ያ ግን አልሆነም።
አዎ፣ ከመመሪያ ውጭ የሆኑ አሰራሮች ነበሩ።
አለ፣ በትክክል አለ፣ ችግር አለ። በአንድ ቀን እንዴት ነው 1296 ግለሰቦችን የምታደራጀው? ሊሆን አይችልም። ማህበራትን። ስለዚህ ይሄ ትክክል አይደለም። ግን ትክክል አይደለም ብለህ ደግሞ መቆም የለብህም። መፍትሄ አቅጣጫ ማስቀመጥ አለብን። ምክንያቱም የምናወራው ስለ ዜጋ ስለሆነ ማለት ነው። ዜጎቻችን ተጎድተዋል፣ ትክክል ነው። ይሄን የተጎዳውን አካል አመራር በማንሳት መፍትሄ ልታመጣለት አትችልም። አይደሰትም ይህ ሰው። አመራሩ እርምጃ ትወስድ ትችላለህ። ግን አመራር ላይ እርምጃ በመውሰድ ብቻ አይደለም መፍትሄ የሚሆነው። ለነዛኞቹ ባትችል እንኳን ልችልበት የምችለውን አማራጭ መፈለግ አስፈላጊ ነው። ከዚህ አኳያ ለኔ የሚሰማኝ ለአንተ ምን ይሁን መንግስት ቢያቅተው ተብዬ ብጠየቅ ቤት ነው የምፈልገው። ስለዚህ ቤት ማግኘት አለብኝ ብዬ አስባለሁ። ይሄንንም ውይይት ያስፈልገናል። ከማህበራቱ ጋር መወያየት አለብን። ከማህበራት አመራሮቻችን ጋር ተወያይተን ምን አቅጣጫ እንከተል የሚለውን በእቅድ ይዘነዋል።
ምን ያህል ማህበር ነው ታህሳስ የሚያገኘው? ቁርጥ ያለ ነገር ነው እኛ ማግኘት የሚገባ መልስ ያስፈልገናል።
ታህሳስ ያለው ማን ነው?
ታህሳስ ብሏል አቶ ሙሉቀን። ታህሳስ ላይ የሚሰጥ ከሆነ ምን ያህል ማህበር፣ አዎ፣ ምን ያህል ማህበር ታህሳስ ላይ ይሰጣል? ምን ያህል ካሬ ሜትር፣ ምን ያህል ካሬ ቦታ አለ? ምን ያህል ማህበርስ ይስተናገዳል? ቀጣይስ ሌላው መቼ ነው የሚስተናገድ? ላይ ካሉ ባለስልጣኖች ቁርጥ ያለ ነገር እንፈልጋለን። አሁን ምን ያህል ማህበር ያገኛል? ቀጣይ ምን ያህል ማህበር ያገኛል? በተስፋ አይደለም። ቁርጥ ቁርጥ ያለ ነገር ነው እኛ የምንፈልገው ነው በቃ።
ተበድሮም የቆጠበ አለ እኮ፣ ተበድሯል እኮ፣ ተበድሮ ነው። ይሄን ብድር ወለድ እየከፈለ ነው ያለ ህብረተሰቡ። ለምንድን ነው ይህ ሁሉ የሚጭበረበረው? ህብረተሰቡ ግልጽ የሆነ ነገር ለምን አይነገረውም? ማታገኝ ከሆነ አታገኝም፣ እስከዚህ ሰዓት ትጠብቃለህ ተብሎ እኮ ግልጽ የሆነ ነገር መነገር አለበት እኮ። አለበለዚያ ምንድን ነው የሚሆነው? ሌላ ሚስጥር ነበረ ማለት ነው በጀርባ ገንዘቡን እንዲሰበሰብ ይፈለግ ነበር ማለት ነው። ለሌላ ጉዳይ ይፈለግ ነበር ማለት ነው። ገንዘቡ ከተሰበሰበ በኋላ አላውቅህም ብሎ ማለት ይህ ምን ማለት ነው? መፍትሄ መስጠት አልችልም ማለት ምን ማለት ነው? ኃላፊነት የተቀመጠ ሰው መፍትሄ መስጠት አለበት።
ታህሳስ አካባቢ ላይ የተወሰኑት ማህበራት የመስጠት ስራ እናከናውናለን የሚል ነገር ተናግረዋልና በዋናነት ታህሳስን የመረጣችሁበት ምክንያት ምንድን ነው? የትኛውንስ መሬት የሚለውን ግልጽ ያድርጉልን።
ይህን አንተም ታውቀዋለህ እንግዲህ ኢትዮጵያ አይደለ አርሶ አደሩ ምርቱ የሚያነሳበት ጊዜ ማለት ነው። ሌላ ምክንያት አይኖረንም። አርሶ አደሩ ምርቱ የሚያነሳበት በአብዛኛው ታህሳስ ጥር ላይ ነው የሚያነሳው። ያን ጊዜ ነው እንግዲህ ልኬታ የሚጀምረው። ይህም ሲሆን የካሳ ክፍያ ይጠይቀናል። የካሳ ክፍያ መኖሩ check መደረግ አለበት። ሁለተኛ ሁሉንም ዝግ ከምናደርገው ቢያንስ የተወሰኑ ማህበራትን ቢሆን መጨመር የምንችልበት እድል መፍጠር አለብን። በሶስተኛ ደረጃ የአርሶ አደሩን ፍላጎት ትኩረት መውሰድ አለብን። አሁን ያለው የሚጋጩ ነገሮች አሉ። አርሶ አደሩ እንትነካበት አይፈልግም። ከተሜው ደግሞ መሬቱ ማስፋፋት ይፈልጋል። ህግ ደግሞ አለ መሀል ላይ፣ በህጉ እንዳኛለን ብለን ነው የምናስበውና 27 ሺህ ሁሉ ልናስተናግድበት የምንችልበት እድል ከተፈጠረ ሰየው ለእኔ ማለት ነው፣ ለእኔ ደስ ይለኛል። ባንችል አማራጭ ሊሆን የሚችለው ቅድም ወዳልኩት ነገር ይገባሉ ማለት ነው። ለምንችለው መሬት እንሰጣለን፣ ለማንችለው ደግሞ በዛ ውስጥ እንዲገቡ የማድረግ ነገር የግድ ይለናል ማለት ነው።
ከመሬቱ ጋር በተያያዘ፣ ከተዘጋጀው መሬት ጋር በተያያዘ እርስዎ የሚሉኝ አሁን አርሶ አደር አረሰበት የሚሉ መሬት ዘንዘልማ ላይ ያለው ነው ወይስ አዲስ ዓለም ላይ ያለው ነው?
ከዚህኛው ውጭ ያለው አሁን እየገለጹት ያለው ቀጣይ ከ5,000 ከምንሰጠው በላይ ቢያስፈልግ ነው። ቢያስፈልግ የምንጠብቀው ማንን ነው? ታህሳስ እንጠብቃለን ነው። አሁን ላለው መሬት ግን ነው አሁን ላለው መሬት ግን ክፍት የሆኑ የተባሉ መሬቶችን እንዲያረጋግጥ የከተማ ልማት ቤቶች ኮንስትራክሽን መምሪያችን assignment ተሰጥቶታል። የትኞቹ መሬት ክፍት ናቸው፣ የትኞቹ አይደሉም። ባህር ዳር ከተማ ላይ ያለው ሙሉ በሙሉ ክፍት ነው ማለት ማሰማራት እንችላለን፣ ችግር የለውም። ለማሰማራት ግን ምን ይጠይቀናል ማለት ነው? እነሱን ለማሰማራት በምን አግባብ እንስጥ የሚለውን ግን ገና እየተነጋገርንበት ነው። ቀዳሚ ማን ነው፣ ቀዳሚ የትኛው ነው የሚለው ነገር አከራካሪ ጉዳዮች ስላሉ ማለት ነው።
ከመምህራን ከተሰጡት መምህራን ከተሰጡት ውጭ ያለውን የቀረው
ከሱ ውጭ ያለው የተረፈውን መሬትም እንሰጣለን። አሁን እንሰጣለን።
መቼ
አሁን የምናደርገው እናወያያለን ብለው እሱን ነው ውይይት ጠይቀናል
እኮ። ውይይቱ መቼ የሚለውን አሁን እሱን ቅደም ተከተል እኮ ነው በእቅድ አይደል የምትሄዱት የምትመሩት እሱ እንዲነግሩ እናወያያለን።
እንግዲህ ትክክል ነው። ይሄ ጊዜ መስከረም አሁን አልቻልንም። በጥቅምት ወር ውስጥ ግን እናወያያለን። እንዳወያየን በምንደርስበት ስምምነት መሰረት ደግሞ ለባለቤቱ እንሰጣለን። እኛም መስጠት ስለምንፈልግ ማለት ነው። ምክንያቱም ለካሳ ክፍያ የሰጠነው ያ ቦታ ገንዘብ ወለድ አለው። ወለዱ እንዲበዛ አንፈልግም። ቶሎ ብሎ ለባለቤቱ መድረስ ስላለበት ማለት ነው። ስለዚህ እሱን የተረፈውን መሬት በተመለከተ ሙሉ በሙሉ ጥቅምት ውስጥ እናስረክባለን ብዬ አስባለሁ። የተረፈውን መሬት ቅድም ታህሳስን ሳነሳ ያነሳሁበት ዋናው ምክንያት ከዚህም ውጭ ብንጨምር trust የበለጠ trust በህብረተሰቡ ዘንድ ወይ ተጠቃሚው ዘንድ የበለጠ እርካታ ለመፍጠር እንጨምር ብለን ብናስብ ምርቶች መነሳት አለባቸው ብዬ አስቤ ነው እንጂ ከዚህኛው ጋር የሚገናኝ አይደለም።
ይህን ከፍተኛ ውዝግብ እየፈጠረ ያለውን የባህር ዳር ከተማ የመኖሪያ ቤት ህብረት ስራ ማህበራት ጉዳይ እልባት ለመስጠት በርዕሰ መስተዳድር ደረጃ መያዙ ጥሩ ሆኖ ሳለ ጉዳዩን በበላይነት እየተከታተሉ እንዲመሩና እንዲያስፈጽሙ ኃላፊነት የተሰጣቸው የአማራ ክልል ምክትል ርዕሰ መስተዳድር አቶ ብናልፍ አንዱዓለምን ጉዳዩ ምን ደረጃ ላይ ደረሰ፣ መፍትሄውስ የሚለው ምላሽ በዚህ ፕሮግራም ለማካተት በተደጋጋሚ ጽሕፈት ቤታቸው ብንመላለስም ልናገኛቸው አልቻልንም። በስልክ ለማናገር ያደረግነው ጥረትም አልተሳካም። እንግዲህ ተመልካቾቻችን የምንገኘው በአማራ ብሔራዊ ክልላዊ መንግስት ምክትል ርዕሰ መስተዳድር በሆኑት በአቶ ብናልፍ አንዱዓለም ጽሕፈት ቤት ነው። እንግዲህ በጽሕፈት ቤታቸው ጸሐፊያቸውም እሳቸውም አላገኘናቸውም። በተደጋጋሚ ነው እዚህ የተመላለስነው እሳቸውን ለማግኘት። የአማራ ብዙኃን መገናኛ ድርጅት ይህን ዝግጅት ሲሰራ ምንም እንኳን በመረጃ ነጻነት አዋጁ መሰረት ከመንግስት አካላት መረጃ የማግኘት ነጻነቱ የተጠበቀ ቢሆንም ጉዳዩ በሚመለከታቸው አመራሮች ቸልተኝነትና በሌሎች ስራዎች መጠመድ ምክንያት የተሟላ ሊሆንልን አልቻለም። ከዚህ በፊትም የከተማ አስተዳደሩ የሚመለከታቸው አመራሮች በመገናኛ ብዙኃን ቀርበው በግልጽነት መረጃ መስጠት ላይ ማመንታት ይስተዋልባቸዋል። በጉዳዩ ላይ ቀጥተኛ ሚና የሌለውን የከተማ አስተዳደሩ መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊን ስለ ጉዳዩ መግለጫ እንዲሰጡ ማድረጉም ተገቢነትና ግልጽነት የሌለው እንዲሁም ለውዥንብር መፈጠር የራሱ የሆነ አስተዋጽኦ እንዳበረከተ ለመረዳት ችለናል። የከተማ አስተዳደሩ ከንቲባ ኮሚቴ የህብረት ስራ ማህበራት ማደራጃና ማስፋፊያ ተጠሪ ጽሕፈት ቤቱን በበላይነት የመቆጣጠር የመከታተል ኃላፊነቱን እንዲሁም በእቅዱ ተግባራቱን መፈጸም አለመፈጸሙን እየተከታተለና እየገመገመ ከመምራት ይልቅ የተቋሙን ስራ ተክቶ መስራቱ ህጋዊ ህብረት ስራ ማህበራትን በቀጥታ የማገድ ሁኔታ መኖሩ ከአዋጁ ጋር የሚጣረስ ተግባር ነው። የባህር ዳር ከተማ አስተዳደር ህብረት ስራ ማህበራት ማደራጃና ማስፋፊያ ተጠሪ ጽሕፈት ቤት ኃላፊነትና ተግባሩን ከመዋጣት አንጻር ቀደም ሲል በዚህ ዝግጅት የተመለከትናቸውን በአሰራር ያሉ ክፍተቶች እንዳሉ ሆኖ አዋጅና መመሪያ እንዲከበር ከማድረግ አኳያ ተገቢውን ጥረት አላደረገም። ለዚህም ማሳያ ከከንቲባ ኮሚቴ ያለ ደብዳቤ በቃል ብቻ የሚሰጡ ተግባራትን ከአዋጅና ከመመሪያ ጋር የሚጋጩ መሆኑን እያወቀ በቀጥታ ተቀብሎ ተግባራዊ ማድረጉ ችግር ፈጥሯል። የመኖሪያ ቤት የህብረት ስራ ማህበራት ማቋቋሚያ አዋጅና መመሪያ እንዲከበር የማድረግና እንዲፈጸም የማድረግ ኃላፊነት ያለበት የከተማ አስተዳደሩ የህብረት ስራ ማህበራት ማደራጃና ማስፋፊያ ተጠሪ ጽሕፈት ቤት ከሚመለከታቸው አካላት ጋር ተባብሮ አለመስራቱ ክፍተቱን የበለጠ እንዲጎላ አድርጎታል የሚሉት የአማራ ብዙኃን መገናኛ ድርጅት ይህን ዘገባ ሲሰራ ያስተዋላቸው ጉዳዮች ናቸው።
በቅርቡ መከላከያ ሰራዊት አባላትና መሸንቲ ማነው ጭስ አባይ እንዲሁም ዘጌ እንደራጅ ብለው ወደኛ ተቋም መጥተዋል። ከጽሕፈት ቤታችን ኃላፊ ደግሞ ማደራጀት እንዲቆም የሚል አቅጣጫ ተሰጥቶናል። ማደራጀት እንዲቆም ብሎ አቅጣጫ ሲሰጠን ደብዳቤ ያስፈልጋል። 26 ላይ ስለቆመ ነው አሁን ጫና ፈጥሮ ሌላ የመልካም አስተዳደር ችግር እየፈጠረ ያለ። ስለዚህ ማደራጀት እንዴት ሊቆም ይችላል?
ወይ ደብዳቤ ያስፈልገናል ስንል እንግዲህ ጽሕፈት ቤቱም ጽሕፈት ቤት ኃላፊውም የተነገረው በቃል ነው የተነገረው። የተሰጠው ደብዳቤ የለም።
በተለያየ መንገድ እንዲዘገይ ሲደረግም መታየት የሚገባቸው ነገሮች ይኖራሉ ከሚልም ጭምር ስለነበር አሁንም ለሚነሱ ጥያቄዎች በተመሳሳይ የማደራጀቱን ጉዳይ ከሚያዝያ 5 በኋላ ያዘገየንበት ሁኔታ ነው ያለው።
አሁን ሚያዝያ 5 ስትሉ በምን ይፋ አድርጋችኋታል? ሚያዝያ 6 ብትሉ እኮ መብታችሁ ነው ማለት ነው። ይሄ በቃል ደረጃ ስላለ ሚያዝያ 5 በኋላ አቁሙ ያላችሁ አካል ማን ነው?
ወይ ሚያዝያ 5 በኋላ ያለው ነው ከሚያዝያ 5 በኋላ ያለው ለምንድን ነው? ከሚያዝያ 5 በኋላ እውቅና ስላልሰጠን ነው። ዞሮ ዞሮ ይሄንን በተመለከተ ልክ እንደ ከዚህ ቀደሙ ይሄ ችግር እንዳያጋጥም ከሚነሱ ሁለንተናዊ ጥያቄዎችም አኳያ አሁንም ጥያቄውም እየገፋም ስለሆነ officially ለእናት መስሪያ ቤታችን ደብዳቤ የጻፍንበት ሁኔታ ነው ያለው። አሁን
በኢፌዴሪ ሕገ መንግስት አንቀጽ 31 ላይ ማንኛውም ሰው ለማንኛውም ዓላማ በማህበር የመደራጀት መብት አለው በሚል የተደነገገ ቢሆንም ይህንን በመተላለፍ የባህር ዳር ከተማ አስተዳደር በአሁኑ ሰዓት በመኖሪያ ቤት ህብረት ስራ ማህበር ማደራጀት ማቆሙ ሕገ መንግስታዊነትን ባልጠበቀ አግባብ የነዋሪዎችን የመደራጀት መብት መከልከል ስለሆነ አግባብነት የለውም። በዓለም አቀፉ የሰብአዊ መብት ድንጋጌዎችም ሆነ በሕገ መንግስቱ የዜጎች መጠለያ የማግኘት መብት በመሰረታዊነት መጠበቅ እንዳለበት ቢደነገግም የባህር ዳር ከተማ አስተዳደር ያለ አማራጭ መፍትሄ በራስ አገዝ የመኖሪያ ቤት ህብረት ስራ ማህበር ብቻ ችግሩን ለመፍታት ጥረት ማድረጉ ዘላቂ እልባት አላመጣለትም። እናም ከተማ አስተዳደሩ ይህንን አንገብጋቢ የሆነውን የነዋሪዎችን የመኖሪያ ቤት ጥያቄ በዘላቂነት መፍትሄ ለመስጠት ባለብዙ አማራጮች ያሉት የአጭር፣ የመካከለኛና የረጅም ጊዜ እቅድ ሊነድፍ ይገባል እንላለን።